እንደምታዩት ሩታ እንግዲህ ከመላ ቤተሰቦቿ ጋር በዚህ መልኩ ሰብሰብ ብለው መጠዋል። እሷ እንዲሁም ደግሞ እህቷም አለች። አጠገባቸው ደግሞ ወንድሟ አለ። ይሄው እዚህ ጋር የምታዩት የሩታ ወንድም እህት ናቸው። አንድ ላይ ሆነው እንግዲህ ደስ በሚል ሁኔታ ሰብሰብ ብሎ መጥተዋል። እውነት ለመናገር እኔ ደስ ብሎኛል እንደዚህ ሳያቸው፣ ይህንን ቪዲዮ ሳይ በጣም ነው ደስ ያ። ሌላኛው ደግሞ እንግዲህ ፍቅርና ፉፉ ዛሬ በጣም ባበደ ባበደ ቪዲዮ ባበደ ስራ መጥተዋል። እንደምታዩቸው በጣም ነው የሚያምሩት አንድ ላይ። እውነት ለመናገር ለፉፉ ትልቅ ትልቅ respect ነው ያለኝ። ስለዚህ ስለ እነሱም የሆነ አንዳንድ ነገር ማለት የምፈልገው ነገር አለኝ። ያው social media ላይ ከወጡ በኋላ ያው እኛም የራሳችን ሀሳብ አስተያየት እንሰጣለን ለሁሉም ቢሆን ማለት ነው። እንደያመጣጡ ጥሩን ጥሩ ነው፣ መጥፎውን መጥፎ ነው እያለን እንግዲህ ሰዎችን እንናገራለን ማለት ነው። እስከ ቪዲዮ ፍጻሜ ብቻ እናንተ አብራችሁን ከቆያችሁ ደስ ደስ የሚል ነገሮችን አሰማችኋለሁ፣ አሳያችኋለሁ። ይመቻችሁ። መጀመሪያ ይዤላችሁ ወደ መጣሁት ቪዲዮ ሳልፍ ሩታን እስከነ ቤተሰቦቿ ነው። የሩታ እህት የተናገረችው ንግግር አለ ስለ አብርሽ፣ ስለ ሩታ፣ በተለይ ደግሞ ስለ አብርሽ ሚስጥሩን አወጣዋለሁ እያለች እያስፈራራችው ነው ያለችው። ትናንትና even በለቀቀችው ቪዲዮ ላይ ራሱ ተናግራለች እና እውነት መቼም ተደብቆ አይቀርም ሁሌም መውጣቱ አይቀርም ብላለች። እና ከዛ በፊት ግን እንግዲህ ሁላችንም እውነት ለመናገር የሩታ ወንድም የሩታ ወንድም ተባለ እንጂ ማን እንደሆነ፣ ምን አይነት መልክ እንዳለው፣ ምን አይነት ፊት እንዳለው፣ ምን አይነት ሰው እንደሆነ አላወቅንም ነበረ፣ አናቅም፣ ፎቶም የለንም። ግን ሩታ ያው ወንድሜ አልፈቀደም ብቻ ስለ ወንድሟ ትንሽ ወንድሜ አልፈቀደም በሚለው ብቻ ያ ነገር እንጂ ከዛ ውጪ ምንም የተጣራ ነገር ወይም ደግሞ እሱን እንደዚህ አይተነው አናቅም ነበረ። ዛሬ ግን እስከነመላ ቤተሰቦቿ በዚህ መንገድ መጣለች ማለት ነው። እንግዲህ ሩታ ያው በጣም ነው ደስ የሚል እናት አሏት። እውነት ለመናገር እናትየዋን ትናንትና የሰራሁት ቪዲዮ ላይ አቅርቤላችሁ ነበረ። ልጄን በጣም ነው የምወዳት፣ እናንተም ልጄን ስለምትወዱልኝ እጅግ እጅግ በጣም ነው የማመሰግናችሁ የምወዳችሁ ብላ ትልቅ ምርቃት እየመረቁን ነበር እናታችን። ለእርሶም እድሜና ጤና ይስጥዎ ትላለውኝና እንግዲህ የሩታ እህት ስለ አብርሽ የተናገረችው ነገር አለና በዩቲዩብ ዙሪያ ነው። ዩቲዩብ ለሩታ መክፈት ሲችል ነገር ግን እንዳትከፍት እያደረጋት ነው። እሱ ለራሱ ቤተሰቦች ዩቲዩብ እየከፈለ እየከፈተ እየሰጣቸው፣ ለእኛ ቤተሰብ ግን ለአንዳችንም ቪዲዮ እንድንሰራ ወይም ደግሞ ዩቲዩብ እንድንከፍት አልፈቀደልንም። እኔም ጠይቄው ነበረ ዩቲዩብ መስራት ፈልጋለሁ ብዬ፣ ነገር ግን block block እያደረገ ዝም አለ እና ሩታ እንደተበደለች አርጋ ነው እየተናገረች የነበረውና እውነት ለመናገር እየሰሩ ያሉት አንድ ላይ ነው። አንድ ላይ በሚያመጡት view ገንዘብ ያገኛሉ ሩታና አብርሽ ማለት ነው። እኛም አንዳቸው ብቻ ሲመጡ ደስ አይለንም። እውነት ለመናገር አንድ ላይ ሲመጡ ነው ደስ የሚለን። ምክንያቱም አንድ ቤት አንድ ቻናል ካለ በቂ ነው ብዬ አስባለሁኝ እና ያ ብቻ ግን ችግርሽ አይመስለኝም። ሚስጥር አለ ለወደፊት በቃ እውነትና ንጋት እየጠራ ይሄዳል እና የማወጣው ሚስጥር አለ፣ ሁሉም ጊዜው ሲደርስ ሁሉ ነገር ይወጣል እያልሽ ነበር እና እኔ እውነት ለመናገር ካሁኑ ብታቆሚ ደስ ይለኛል። ምክንያቱም እኛ በአብርሽ በሩታ ድርድር አናቅም። ሚስጥር ሊኖር ይችላል። እህትሽ ነች፣ አብራሽ የኖረች ብዙ ነገር ያሳለፋችሁ እህትሽ ነች። ብዙ ነገር ሊኖር ይችላል። ያንን ግን ሚዲያ ላይ አውጥተሽ እናገራለሁ ማለት በጣም ነው የሚያስጠላና የሚያሳፍር ነገር ስለሆነ ችግር ካለም በውስጥ እህትሽ ነች፣ ምከሪያት፣ አውሩበት፣ ተነጋገሩ እንጂ ከዛ ውጪ እንደዚህ ሚዲያ ላይ እናትየዋ ራሱ መቅረባቸው ለእኔ ትንሽ ደስ አላለኝ፣ ምቾት አልሰጠኝም። ምክንያቱም ሚዲያ ላይ ስትወጡ በጣም ብዙ የምትባሉት ነገር አለ፣ ብዙ መጥፎ ነገርም አለ፣ ብዙ መልካም ነገርም አለ። ግን እናታችን ያው ስላየዋቸው ደስ ብሎኛል። ግን ሚዲያ ላይ መውጣታቸው ያው ሩታ ደግሞ ሳትፈቅድ ነው የወጣቸው። ብቻ እንዴት እንደሆነ አላቅም። ያው ለሰላም ያደርገው ማለት ነው። ሌላኛው እንግዲህ ውድ የምወዳችሁ የቻናሌ ቤተሰቦች ፉፉንና ፍቅርን ነው ይዤላችሁ የመጣሁትኝ። በነገራችን ላይ በዚሁ አጋጣሚ subscribe ለምታደርጉኝ ሰዎች፣ መልካም ሀሳብ comment ለምትጽፉልኝ፣ like ለምታደርጉልኝ፣ share ለምታደርጉልኝ ሰዎች እጅግ በጣም በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ እና ወደ በኋላ ላይ ስለሆነ ሽልማት እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። እና እንግዲህ እንደምታውቁት ፍቅርና ፉፉ እጅግ በጣም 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 የሚለው ቃል ራሱ አይገልጻቸውም። እና አንዳንዴ ፈተና የሆነ ፈተና ሲመጣባችሁ በሆነ በተቸገራችሁበት ጊዜ ላይ የሆነ ሰው ሲመጣ ወይ ሲረዳችሁ ከዛ ካላችሁበት ስሜት ሲያወጣችሁ መልካም ነገር ሲያደርግላችሁ ውለታው አትረሱትም፣ በቃ እስከ መጨረሻው ማለት ነው። እና ፉፉ በጣም በቃ ትልቅ ነገር አድርጎላታል። እና ፍቅር እንግዲህ ከአብርሽ ጋር ከተለያየች ጊዜ ጀምሮ እጅግ በጣም ከባድ ጊዜያትን ብቻዋን አሳልፋለች፣ በጣም በሚያሳዝን ሁኔታ ማለት ነው። እና ግን ያው የማያልፍ ቀን የለም አይደለ? ሁሉ ነገር አልፎ ተስተካክሎላት ምናምን ወደ ሚዲያ መጣች። ወደ ሚዲያ ከመጣች በኋላ ራሱ በጣም ብዙ ተጽዕኖ ይፈጠርባት ነበረ። በጣም ብዙ ሰዎች ብዙ ነገር ሲሏት ነበረ። ዩቲዩብ እንዳትሰራ እንኳን እስከ መከልከል፣ ካሜራ ሁሉ እስከ መሰበር ደርሶ ነበር እና ያኔ ብቻዋን ነበረች። እውነት ለመናገር ግን በኋላ ላይ ማለት ፉፉ ከመጣ በኋላ ግን በጣም ጠንካራ ሆና በቃ ማልቀስ የለም፣ አንቺ ፈገግታሽን እንጂ እንደዚህ ስታለቅሺ ሀዘንሽን ምናምን ማየት አልፈልግም ብሎ ፉፉ አጠገቧ ነበረ ሁሌም ማለት ነው። በቃ እኔ እንደዚህ አይነት ጓደኛ አይቼ አላቅም፣ እውነት ለመናገር ማለት ነው። በጣም በቃ ከጎኗ ነበረ። በጣም በብዙ ችግሮች፣ በጣም በብዙ ጫናዎች ላይ ነበረች እና ፍቅርዬ ሁሌ ፍልቅልቅ ስትይ ነው የምወደው ምናምን ይላት ነበር እና በጣም በብዙ ነገር ረድቷታል፣ አግዟታል። ፍቅርም እዚህ የደረሰችበትን ምክንያት አንደኛውም ያው በሱ ከፈጣሪ በታች በሱ እገዛ ወይም ደግሞ እሱ ከጎኗ አጠገቧ ስላለ ነው እና ይህንን ፎቶ ሳይ በጣም ነው ደስ ያለኝ። በቃ ሁሌ መሳቅ ትወዳለች፣ በጣም ነው ደስ የምትለው። በቃ ፍልቅልቅ ያለች ልጅ ነች እና ልክ እንደ ሩታ ነች። በቃ ፈገግታዋ ሁሌም በቃ ደስተኛ ነች እና ከዚህ በላይም ደስታችሁን እንዲያበዛው ሁሌም በቃ እንደዚህ እየሳቃችሁ ፈታ ብላችሁ እንድትመጡ ነው የምንፈልገው። ፉፉም ምርጥ ጓደኛ ነህ። እውነት ለመናገር እሷ ራሷ አመስግና አትጠግብም። ሁሌ ነው የምታመሰግንና እንደዚህ በራሳችሁ ስራ መምጣታችሁ እኔ እንጃ ከጎኗ ስላለ በጣም እድለኛ ነች እሷ ራሱ። ፍቅርን የመሰለች ጓደኛም አንተም ስላለህ እድለኛ ነህ ብዬ አስባለሁኝና በጣም ደስ ይላል። በችግራችሁ ጊዜ አብሯችሁ ከጎናችሁ የሚቆም ሰው አይኖርም አንዳንዴ ማለት ነው። ካስተዋላችሁት በቃ በችግራችሁ ጊዜ በወደቃችሁ ጊዜ የሆነ የሚረግጣችሁ ሰው ነው እንጂ የሚበዛው፣ የሚገፋችሁ ሰው ነው እንጂ የሚበዛው፣ እንደዚህ በቃ እናስተካክላት ወይ እንርዳት፣ እናግዛት ከዚህ ነገር እንድትወጣ ምናምን የሚሉ ሰዎች በጣም ውስን ናቸው እና ከነዛም ውስጥ እንግዲህ በጣም መልካምና በጣም ጥሩ ስብዕና ያለው ልክ እንደ ፍቅር ማለት ነው። በጣም አስተዋይ የሆነ ልጅ ፉፉ ነው። በጣም ነው ደስ የምትሉት። የተለያዩ አዝናኝ የሆኑ ቪዲዮችን ነው የምትለቁት። እውነት ለመናገር እኔ ደስ ይለኛል፣ ሁሌ ነው የምከታተላችሁ። በዛ ላይ ደግሞ prank ኦችንም ትደራረጋላችሁ እና በጣም ደስ ይላል። አስተማሪ ነገር ነው። አንዳንዴ ቁም ነገርም በጨዋታ ሰዓትም ደስ የሚያሰኝ ነገርም ትሰራላችሁ እና social media ውን ለመልካም ነገር እየተጠቀማችሁት እየተዝናናችሁ እያዝናናችሁም እንዲሁም ቁም ነገር የምታስተምሩበት የምታሳዩበት ቻናል ነው የፍቅር ዩቲዩብ ቻናል ማለት ነው። ሁላችሁም እየገባችሁ subscribe አድርጓት እና አበረታታት። ብዙ ነገር እየተማርን እየተዝናናን የምናየው ቻናል ስለሆነ ማለት ነው። ማታ እንግዲህ ያበደ ቪዲዮ ጠብቋቸው። እንደዚህ አንድ አይነት match አድርገው ሳይ እኔ በጣም ነው ደስ የሚለኝ። ያው couple ኦች ነው የሚመስሉት፣ ነገር ግን ያው በጓደኝነት ደረጃም እንደዚህ ፏ ማለት ይቻላል፣ እንደዚህ ጥሩ ቀን ማሳለፍ ይቻላል እና የጓደኝነትን ነው ጥግ እያሳያችሁን የምትገኙት። ሁሌ ሳቂ፣ አብሶ ደግሞ ከሩታ ጋር ሰላም ስላወረዳችሁ በጣም ነው ደስ ያለኝ። የምር ምርጥ ጓደኛ ከጎንሽ አለሽ እና ፉፉን ሁሌም እኔ እንጃ ፈጣሪ ልቦናውን አይቀይረው አይለውጠው። ሁሌም እንደዚህ ደስተኞች ሁኑ። ጓደኝነት ለገባው ሰው የምር ትልቅ ቦታ ትልቅ ነገር ነውና ብቻ እስከ መጨረሻው ፍቅራችሁ አይቀንስ። ሁሌም በቃ ድመቁ፣ ፍኩ፣ እንደዚህ ምር ይበልባችሁ እና ማታ እንግዲህ ቪዲዮን በጉጉት እንጠብቃለን። ይመቻችሁ፣ እንወዳችኋለን።